በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምን ሰነበታችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ስሙ ከፍ ከፍ ያለ የተመሰገነ ይሁንልን፣ አሜን። እርሱን የወለደች በንጽህና በቅድስና በድንግልና የተመረጠች እመቤታችን እናታችን እናቱ ቅድስት ድንግል ማርያም ስም አጠራሯ ክብር ምስጋና ይድረሰው። ለስም አጠራሯ እመቤታችን ከፍ ከፍ ያለች የተመሰገነች ትሁንልን። እኛን ለማዳን በክቡር መስቀሉ ውሎ ቅዱስ ሥጋውን ቆርሶ ክቡር ደሙን ያፈሰሰበት፣ ሰይጣንን ድል እንድንነሳ ምክንያት አድርጎ የሰጠን፣ ምልክት አድርጎ የሰጠን ለዕፀ መስቀሉም ክብር ምስጋና ይግባው፣ አሜን። ሁላችሁም በድጋሚ በያላችሁበት የእግዚአብሔር ሰላምታ እጥፍ ድርብ ሆኖ ይድረስላችሁ፣ አሜን። እኔ ወንድማችሁ ኤፍሬም አሰፋ ወይንም ዶጮ ነኝ። እንደምታውቁት ዛሬ በአጭሩ፣ በጣም በአጭሩ ነው። ዛሬ የሰው መልእክት ወይም የእህታችን መልእክት ለማስተላለፍ ነው የመጣሁት። እስቲ እህታችን ባለፈው ሰበር ዜና ብዬ የምስራች የምትባል እህታችን ከማህበሩ እንደለቀቀች በጥቂቱ ማን እንደሆነች ለማሳየት ሞክሬያለሁ። እመለስበታለሁ። በእሱ ዜና ላይ ከእንደገና እንመለሳለን። በአጭሩ ግን ዛሬ መልእክት ላሰማችሁ ነው የመጣሁት። እህታችን በኃይሏ ፍላቴ በመጀመሪያ ከወንድማችን መቅድም ቦጋለ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ቀርባ ማብራሪያ የሰጠች፣ በዚህ ማህበር አስቀድማ የነበረች፣ ከዛ ስህተቱን ስትረዳ የወጣች እህታችን፣ በተደጋጋሚ ከሁሉም በፊት አስቀድማ ከኔ ጋር interview ያደረገች እህታችን፣ ከዛ በየኔታ ቲዩብም ቀርባ ይህንን ሐሰት ያስረዳች በጣም በጣም ጎበዝ እና ቆራጥ እህታችን፣ ለብዙዎች ከዚህ ከማህበረ እኩይ ለመውጣት ምክንያት የሆነች ትልቅ እህት ነች። ይህንን እግዚአብሔር ስላደረገ እግዚአብሔርን እናመሰግናለን። እግዚአብሔር ባለችበት ያበርታት። አሁን ደግሞ መቅድምንም እሷንም ተከትለው ሌሎችንም ተከትለው በጣም ብዙዎች ወጥተዋል። ከዚህ ውስጥ ደግሞ በጣም በዋናነት፣ አሁን በጣም በዋናነት ብዙ ሰዎች የሚወዷት፣ ብዙ ሰዎችን ወደዚህ ማህበር ያስገባች፣ በጣም ግልጽ ልጅ፣ በጣም ጥሩ ልጅ እህታችን የምስራች የምትባል እስከዛሬ በስህተት በዚህ ጎዳና ውስጥ ነበረች። ተሳስታ ብዙ ሰዎችንም ወደዚህ ማህበር አስገብታ ነበረ። አሁን ደግሞ ለሁሉም ጊዜ ያለውና እግዚአብሔር የተመሰገነ ይሁን። እርሱን የወለደች እመቤታችን ስሟ ከፍ ከፍ ይበልና በአማላጅነቷ አባቶችን አስነስታ እናቶችን አስነስታ የዚህችንም ልጅ የውስጧን የልብ ንጽሕና የዋህነት ተመልክታ በስህተት እንደገባች ስለምታውቅ እመቤታችን፣ የሰው ልቦናን የምታውቅ እመቤታችን ለእሷም ደርሳላት። ይህች ልጅ እህታችን ማለት ነው የምስራች በገንዘብ ያዥነት በውጭ ሀገርም ያሉ በጣም ብዙዎች በእሷ ስም account ነበረ። ወደ እሷ ገንዘብ ይልካሉ ወደዚህ ማህበር ይህንን እንድታገለግላት። ይህች ዛሬ በእስር ቤት የምትገኘው ራሷን ንግስት ነኝ ብላ የምትጠራው ትዕግስት ወይንም ንግስት ነኝ የምትለው ሐሰተኛ በእመቤታችን ስም የምታጭበረብር የነበረች፣ የአጋንንትን መልእክት የምታስተላልፍ፣ ተዋህዶን ክዳ ያስካደች፣ በመኖሪያ ቤቷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ተደርጎ በማይታወቅ መልኩ ግብረ ሕማማትን በመበለት ቤት እንዲፈጸም ያደረገች፣ መነኮሳትን ያሳሳተች፣ ብዙ ምዕመናንን ወደ ጨለማ ይዛ የገባች፣ ቀጥታ ከመንፈሱ ከርኩስ መንፈስ መልእክትን ተቀብላ የምትሰራና የምታሰራ ሴት በዚህች ሴት ተሳስታ የምትገኝ እህት ነበረች።
ይህችም ሴት አሁን እግዚአብሔር ስሙ ከፍ ከፍ ያለ የተመሰገነ ይሁንና በጣም ደስ ይላል። የምስራች ትባላለች። ይህች ስሟ የምስራች የምትባል ልጅ ልክ እንደ ስሟ የምስራች ሆኖላታል ማለት ነው። እግዚአብሔር ደርሶላታል፣ መልአኩ ደርሶላታል። ስለዚህ ከዚህ ከስህተት ጎዳና ወጥታለች። ይህንን በሰበር ዜና አቅርበናል ወይንም ለቅቅ ያለሁኝ እንመለስበታለን። ነገር ግን ይህን የተለቀቀውን ዜና በጣም ብዙ ሰዎች እስካሁን አልተቀበሉትም። በጣም ብዙ ሰዎች በእሷ ውስጥ ያሉ ሰዎች ማለት ነው። ይህም አይፈረድም። ምክንያቱም በጣም ለዚች ለትዕግስት ወይም ንግስት ነኝ ባዩዋ ሴት በጣም ቅርብ የነበረች፣ በጣም ከብዙ ሰዎች ጋር ቀና የሆነ ቅርርብነት ያላት፣ በመልካምነቷ በጣም የሚያውቋት እህት ነበረች እና እሷማ እንደዚህ አታደርግም፣ እሷ አትወጣም፣ ውሸታችሁን ነው እያሉ ይገኛሉ። ይህንን አብረን የምንመለከተው ይሆናል ማለት ነው። እግዚአብሔር በቃ ሲል በቃ ነው። ስለዚህ ይህንን እንመለስበታለን። አሁን ግን ዛሬ የመጣሁትኝ በአጭሩ ለዚህ ሁሉ አብረን የምንሰራው በጣም ጥሩ እህታችን በኃይሏ ወቅታዊ የሆነ ከእስር ቤት አሆና የምታጭበረብርበትን ያስተላለፈችውን መልእክት የደረሳትን ይዛለን ቀርባለች። እስቲ እንስማት። እህታችን ይህንን አሰማልኝ ብላ ልካለኛለች። እህታችን በኃይሏ ፍላቴ ታውቋታላችሁ ብዙዎቻችሁ፣ የማታውቋትም እወቋት። ይህንን መልእክት እስቲ አብረን እንስማው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላመ እግዚአብሔር ከሁላችን ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ያደራ ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የሐዋርያት፣ የነቢያት ሁሉ ወዳጆች በያላችሁበት የክርስቶስ ሰላም፣ የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ተራዳይነት አይለያችሁ እያልኩኝ ሰላምታዬን አቀርባለሁ። በመቀጠል ለዛሬ እንግዲህ ኤፍሬም ወንድሜ ትንሽ አጠር ያለ ነገር ባለው በሰሞኑ ባለው ወቅታዊ ጉዳይና በቀድሞ ማህበርተኞቻችን ውስጥ ስላለው ነገር ሁሉ አንዳንድ ነገር ትንሽ ጠቆም ላደርግህ ፈልጌ ነው። አንተ ግን እስካሁን ድረስ ብቻህን ስላለህ ሃይማኖታዊ ፍቅርና ስለ ሃይማኖታዊ ተጋድሎህ ከልብ አመሰግናለሁ ኤፍሬም።
ይቅርታ ቆይ። አሜን። እህታችን በኃይሏ ላስተካክለው። አሜን አሜን። እያሰማችሁ ቀለል ባለ መልኩ ነው የምናወራው። ምንም መቀባባት፣ editing ምናምን አያስፈልገኝም። እንደወረደ እንዳለ ነው አብረን የምንሰማው። ሁሌ የምናደርገው ነገር ነው። ያቆምኩትኝ እንትኑ እንዳይረበሽ ነው። ይሄ ስልኩ cut እንዳያደርገን ወይንም እንዳያቋርጠን ነው። እችን setup ኧን አንዴ ልቀይራት ስለምታጠፋብኝ 10 ጊዜ። መልካም እንቀጥል። አሜን ብያለሁ እህታችን በኃይሏ ለምርቃትሽ እግዚአብሔር ይስጥልኝ።
ኤፍሬም ወንድሜ እግዚአብሔር ይስጥህ፣ የበለጠውንም ጸጋ እግዚአብሔር አብዝቶ ይስጥህ። ሁሉንም እህት ወንድሞችህን ወገኖችህን በሙሉ ሰብስበህ በቅድስት ቤተ ክርስቲያን ስር እንዲገቡ ነው ሀሳብህና ሁልጊዜም በጣም ደስተኛ ነኝ ባንተ። እግዚአብሔር ይስጥህ ኤፍሬም ወንድሜ። እና ምንድን ነው በዚህ በወቅታዊ ጉዳይ ያው ኢንተርኔት ከመቋረጡ በፊት ማናት ትዕግስት የለቀቀችው መልእክት ነበረ ከአንድ ቀን በፊት። ከዛ በኋላ ያው
እዚህ ጋ ማናት ትዕግስት ያለችው ንግስት ባዩዋን ትዕግስት ፍትህ አወቀ የምትባለው በአሁኑ ሰዓት እስር ቤት የምትገኘውን አሳሳቿን ዋናዋን ሴት ነው። ያላችሁ ሰዎች፣ ይህንን ጉዳይ የምትከታተሉ ሰዎች ትረዳላችሁ። ዩቲዩብ እንደመሆኑ መጠን ይህ ድምፅ በሚደርስበት ጊዜ ለነገሩ እንግዳ ለሆነ ሰው ማብራራት ስላለብኝ ነው።
ይህች የምትናገረው እህታችን በኃይሏ ፍላቴ ትባላለች። እንደተናገርኩት መጀመሪያ በእሷ ማህበር ውስጥ የነበረች እህታችን ነች። አሁን የወጣች ነች። አሁን ይህቺ ትዕግስት የምትባል ወይም ራሷን ንግስተ ነገስት እህተ ማርያም ብላ በእመቤታችን ስም የምታጭበረብረዋ ሴት፣ ቤተክርስቲያንን ደፍራ ያስደፈረች ሴት፣ እስር ቤትም ሆና እነዚህን የዋሃን የምታሳሳትበትን መንገድ ነው የምትናገረው እና እዛው ከአዲስ አበባ ካጠገቧ ሆና የምትልከው መልእክት ነው። ለአዲስ ሰዎች ነው ማብራራው። እንቀጥላለን ወደ በኃይሏ።
ኢንተርኔት ተዘጋ እና ልክ የእሷ ትንቢት እንደደረሰ አስደርጋለች። ግን እኔ የዛን ሰዓቱንም ጽሁፉን ስትለቀው እኔም የሆነ ነገር ፖስቼ ነው የወጣሁት። ምክንያቱም ይህ ፖለቲካዊ ጨዋታ፣ ይሄ ድብብቆሽ ይብቃ ብዬ አንድ ነገር ተናግሬ ነው የወጣሁት እና የነቁት በጸሎት የበረቱት አብዛኞቹ ይህንን ነገር የእሷን ሴራ ተገንዝበዋል። እግዚአብሔር ይመስገን። ግን ከዛ የተለየ ነገር ደግሞ አሁን ደግሞ በዚች በአጭር ጊዜ፣ አንድ ወር ባልሞላ ጊዜ ውስጥ በጣም ብዙ ሰዎች ተለውጠዋል። በጣም ብዙ ሰዎች ደግሞ ከእግዚአብሔር መልስ አግኝተው ከዛን ከመጥፎ ከርኩሳን መናፍስት ከሰፈሩበት ቦታ ላይ ራሳቸውን አርቀዋልና በዛ ጉዳይ ላውራህ ወድጃለሁኝ። ምንድን ነው የሆነው? ያንን ጽሁፍ በለቀቀች ሰዓት ከዛ በፊት እኔ ሰምቼ ነበረ። እዛ ያለችበት እስር ቤት ሁና መልእክት አለኝ፣ የእመቤቴ መልእክት አለኝ ብላ እንደ ልማዷ የተወሰኑ ማህበርተኞች ተሰብስበው፣ ብዙ ሁነው ነው፣ እንደውም ትንሽ አይደሉም፣ ብዙ ሁነው እዛ ፖሊስ ጣቢያ ገብተው ድምጿን ሁሉ ይቀዱ ነበረ። ከዛ በኋላ እንዲያስተላልፉ ነግራቸዋለች። ከዛ የዛን ሰዓት ላይ ሶስት አራት ልጆች የሚሆኑ በጣም ታዝበዋት ነበረ። ግን እዛ ቦታ ላይ መናገር ስላልቻሉ እንደ ማንኞቻቸውም ሰዎች አዳምጠዋት በጽሁፍ ይዘው ቀጥታ ወደ ጸሎት ቦታ ነው የገቡት። ደግሞ በጣም የሚገርመው ነገር እዛ ቤት እሷ ቤት መሄድ ያው ተከልክሏል ባለው በወቅታዊ ጉዳይ እና እዛ ቤት መሄድ ካቆሙ በኋላ ሁሉም ተጠራጣሪ፣ ሁሉም ወደኋላ የሚሸሽ እና ሁሉም ደግሞ የቤተ ክርስቲያን ፍቅር ያደረበት ስለሆነ ወደ በር የቤተ ክርስቲያን በር በር ተመልካቾች ሆነዋል። ማለት አባባሌ ገብቶሃል ኤፍሬም ወንድሜ? ያ እዛ እሷ ቤት የሚጠጣው የነበረው የጸሎት ውሃ የሚባል ነገር ሲቀር፣ እዛ ቤት እየሄዱ በየቀኑ መስገድ ሲቀር፣ እሷ የምታስተላልፈውን የእሷን ድምፅ መስማት ሲቀር ሁሉም ባነኑ፣ እንደ ህልም ነገር እያደረጋቸው እየባነኑ ተጠራጣሪዎች ሆኑ።
ብዙ ቪዲዮ በዚህ ዙሪያ ላይ ሰርቻለሁና interested ወይንም ፍላጎት ያላችሁ ሰዎች ተረዱት። እዚህ ጋር አዲስ ለሆናችሁ ሰዎች፣ ጉዳዩን ለምትከታተሉ ታውቃላችሁ። አዲስ ለሆናችሁ ሰዎች ግልጽ ለማድረግ ይህች ሴት እና ከገዳም ያስኮበለለቻቸው አንድ አባት አሉ። ለእሳቸው መልስ ሰጥቻለሁ። ሰሞኑን ዝም ብለዋል። እግዚአብሔር እንዲመልሳቸው ተስፋ እናደርጋለን፣ እንጠብቃለን። ምንድን ነው የሚጠጣ ነገር ያለችው? ከቅድስት ኢትዮጵያ፣ የኢትዮጵያ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጪ፣ እምነት ውጪ የሆነ፣ ከቤተ ክርስቲያን ያልመጣ፣ ራሳቸው ጸበል የሚሉት፣ እሷ ሻወሯንም ጸበል ነው የምትለው፣ ሙሉ ለሙሉ በሐሰት የተጠመቀች ሴት ነች በነገራችን ላይ። ከዛ ውጪ ደግሞ ስርዓቱን ቪዲዮ ሰርቼበታለሁ፣ ግን ለእንግዶች አሁን እሷ የምትለው እንዲገለጽ እንዲረዳችሁ ነው ማብራራው። ነጭ የሚመስል ነገር የምታጠጣቸው ነገር ነበረ። ምን እንደሆነ ምንም አይታወቅም። እዛም የሚገቡት ማህበርተኞች ዝም ብለው የተሰጣቸው መብላትና መጠጣት እንጂ ምንድን ነው ብለው አይጠይቁም። ቤተ ክርስቲያን ይህ በነገራችን ላይ በደንብ የሚመረመርና መታወቅ ያለበት፣ ሙሉ መልስ መስጠት ያለባት ጉዳይ ነው። ይህንን ለሕግ ክፍል ተዋለው ተናግረናል። ኖራ የሚመስል የተበጠበጠ ነገር ታጠጣቸው ነበር። ስለዛ ነገር ነው የምትናገረው። አይጠይቁም ምን እንደሆነ። ቅድስት ቤተ ክርስቲያን ምዕመኖቿ የማያውቁትን የምታጠጣው የምታበላው ምንም ነገር የለም። ይህ ነው ትልቁ ነውር፣ አንደኛው ኃጢአት፣ ሁለተኛው አምልኮተ ጣዖት የምንለው።
ሶስተኛው፣ ጥንቁልና የሚያሰኘው አራተኛው፣ አጋንንታዊ የሚያስብለው አምስተኛው፣ መጽሐፍ ቅዱሳዊ ያልሆነ፣ ኢ መጽሐፍ ቅዱሳዊ፣ ክርስቲያናዊ ያልሆነ የምንለው ስድስተኛው ይህ ነው። ምክንያቱም እኛም የምንናገረው በዚህ ምክንያት ነው። ይሄ it's not like personal issue አይደለም። ይሄ የ individually ለብቻዋ ሆና የአማራትን የምታደርግበት፣ ከተፈለገችው፣ ከተስማማችው፣ ከመረጠችው፣ ከመረጧት ሰዎች ጋር የሆነ ceremony፣ የሆነ get together፣ የሆነ ነገር የምታደርገው ነገር አይደለም። If that is the case፣ እሱ ቢሆን case ኡ የእኛም ቢዝነስ አይደለም። ይህች ሴት ግን የምታደርገው እያንዳንዷ ነገር በእመቤታችን ስም አንድ፣ ከእንደገና ደግሞ በቅድስት ቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም፣ መጨረሻ ላይ ኦርቶዶክስ የሚለውንም እስክታስክድ የደረሰች፣ እስክታስክድ ግን ይህንን እየተጠቀመች ነው የምታደርገው። ስለዚህ ነው እኛ ዝም የማንለው፣ የምንመሰክረውም ለዚህ ነው። ቤተ ክርስቲያን የምታበላው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን፣ ክቡር የምታበላው ቅዱስ ስጋውን ነው ለኃጢአት ስርየት፣ የምታጠጣውን በመስቀል ላይ የፈሰሰውን ክቡርና ቅዱስ ደሙን ነው። ይህ ደግሞ መጽሐፍ ቅዱሳዊ ነው። ስጋዬን ብሉ ደሜን ጠጡ ብሏልና ቃሉን ነው የምትፈጽመው፣ የምታስፈጽመው ቅድስት ቤተክርስቲያን። ጸበልም ደግሞ እንደዚሁ መጽሐፍ ቅዱስ ነው። ጥምቀት አለ፣ ከደዌ ለመዳን መፈወስ አለ። ነጭ የተበጠበጠ ኖራ የሚመስል ነገር በቅድስት ቤተ ክርስቲያን ስም አይሰጥም። ምንድን ነው ያ? ምዕመን የማያውቀውን ነገር ቤተክርስቲያን አትሰጥም። ሳታስተምር አትሰጥም። ሳታሳምን አትሰጥም። ሳያምንም ሕዝብ አይቀበልም። አጋንንት ቤት፣ ጠንቋይ ቤት፣ ሟርተኛ ቤት ብቻ ነው የሆነ ነገር እየተበጠበጠ የሚግቷቸው፣ የሚሰጧቸው፣ እነሱም አይጠይቁም። ምክንያቱም ከጠንቋይ ነው የመጣው፣ ያንን ተቀብለው ይሄዳሉ። ስለዚህ አንዱ የትልቁ ነገር ይህ ነው። ይህች ሴት ነች እንግዲህ እስር ቤት ሆና አሁንም የሚከተሏት ሰዎች አሉ። ስለዚህ ዝም አንልም። ይህንን ነው እህታችን በኃይሏ የሚጠጣ ነገር ብላ የምታብራራው ማለት ነው። I hope ግልጽ ነው። Let's move on፣ እንቀጥል፣ እንስማት።
እንዴት እንደዚህ ሊሆን ይችላል? እስከ መቼ ነው እንደ ሌባ የምንደበቀው? እኛ አልሰረቅንም፣ አልዋሸንም። አንዲት ሃይማኖትና ወላዲት አምላክ አለች ስለተባለ ነው። ወላዲት አምላክ ካለች ደግሞ እከሌን አልቀበለውም እከሌን እቀበለዋለሁ ብላ ማለት የለባትም እያሉ ለግማሹ ደግሞ የሚነገረው መልእክት፣ በእስር ቤት ሆና የምትነግራቸው መልእክት በጣም እንዳማረባት፣ ጥሩ ሁኔታ ላይ እንዳለች ነው የምትናገረው። እና ለግማሾች ደግሞ አልቅሳችሁ ጸልዩልኝ ትላለች። በጣም የሚቀርቧት ታማኝ አገልጋዮቿ ነባሮች፣ ሚስጥር የሚጠብቁ፣ ጥፋትም እየሆነ እያዩ በቃ እንዳላይ የሚያልፉ፣ በጥቅም የተያያዙ ሰዎች፣ ለነዛ አልቅሳችሁ ጸልዩልኝ ትላለች። ለሌሎቹ ደግሞ እንደዚህ አልፎ አልፎ ለሚመጡት ደግሞ ምን ትላለች? አሁን ጊዜው ደርሷል። ከዚህ በኋላ ኢትዮጵያ ስቃይን የሚጀምረው ሌላም ሌላም ከሰማችሁ ከጠቅላላ እውቀት ያንን ትናገራለች። እና ከዛ ደግሞ በጣም ያሳቀኝ ነገር እስር ቤትም ሆና ቅጣት መቅጣቷን ነው። ማህበርተኛውን ቅጣት ስትቀጣቸው በእውነት በጣም በጣም ያሳቀኝ ነገር ቅጣት ስትቀጣቸው አሜን ብለው ተቀብለው ወጥተው እችን ቅጣትማ እንጨርሳትም፣ ቆይ ቅጣቷ ሳታልቅ እኛን ከዚህ ራሳችንን እናገላለን ብለው ያሉ እህቶች አሉ እና እነሱ በጣም አስቀውኛል። ያም ሆነ ይህ ግን በዛም አሉ በዚህም አሉ የሆነ የመውጣት ስሜት ሲሰማቸው ውስጣቸው እንዲጠነክር ይደውሉልኛል ወደ እኔና እንዴት አድርገሽ ነው የወጣሽው ይሉኛል። እኔ ግን አስቤው አይደለም የወጣሁት። እኔ የማውቀው ጠዋትም ማታም በቃ እህተ ማርያም ትክክለኛ መሆኗን አይነት ነገር ነው የሚሰማኝ የነበረው እና ጠዋት
እዚች ጋር ትንሽ ትንሽ ነገር ልጠቁማችሁ፣ ምክንያቱም በጣም deep ስለሄድኩበት በዚች ሴትዮ ጉዳይ ላይ የሆኑትን የሚሆኑትን ነገሮች በደንብ ነው የማውቀው። እንደምታውቁት ከራሷ ከሴትየዋ፣ ማለትም ይህቺ የሳተችው እህታችን ንግስት ነኝ ባይዋ ትዕግስት የምትባል ሴት እስረኛዋ፣ ከእሷ ጀምሮ ተሳዳቢ፣ ተራጋሚ ነው። ይሄ አውሬው አንደበት ይሰጠዋል የስድብ ይላል እና አንዱ መለኪያ መገለጫቸው ነው የዚች ሴት። እና እዛ ማህበር ውስጥ ሲሆኑ ሁሉም አሁን የወጡት በጣም ጓደኞቼ ናቸው በብዛት እና በጣም ጥሩ ልጆች ናቸው። By the way በጣም የዋሆች ናቸው። ሲወጡ ወደ አይምሯቸው ሲመለሱ በቃ ምን ሆነን ነው ነው የሚሉት በነገራችን ላይ። እና እሷ ጋር ግን እያሉ ይሄ የምታረገው፣ ይሄ የምታጠጣቸው፣ ፀጉራቸው የምትላጫቸው ሙሉ ለሙሉ ይሄ እርኩስ መንፈስ አለ እና dominate like በጣም ነው control የምታደርጋቸው እና እርግማን፣ ስድብ ይበዛል፣ ነቀፋ ይበዛል። ያለምንም ነጥብ ማለት ነው። በጣም በጨለምተኝነት እና ሊወጡ ይፈልጋሉ። እኔም ጋር የሚደውሉ ስላሉ ነው የምነግራችሁ። እና ሊወጡ ይፈልጉና ግን ይሄ ክርክሩን፣ ጭቅጭቁን፣ ስድቡን፣ የሚሳሳቡትን ነገር ይፈራሉ። ይህች ሴት ደግሞ እህታችን በኃይሏ ፍላቴ ደግሞ ይህንን አልፋለች። በጣም በድፍረት አልፋለች። በጣም በፊት ለፊት እንደሷ አፌን ሞልቼ የምናገረው የታገላት፣ እሷን የታገላት፣ ፊት ለፊት ወጥቶ እሷን የተቃወማት በጣም ጥቂት ነው። በሚታይ ደረጃ ነው የምላችሁ። አያችሁ እና እኔ እንዴት ነው የስድቡን ነቀፌታውን ምኑን የቻልሽው እያሉ ነው የሚጠይቋት። እንዲጠነክሩ እኔ ጋር ይደውላሉ ስትል በሌላ ነገር ሳይሆን psychologically እንዴት ቻልሽው? አፋቸውን፣ ስድባቸውን፣ እርግማናቸውን በቃ አለ አይደለም ይሄ እንዲህ አይነቱን ነገር በምን ቻልሽው? ይሉኝታ ወይንም በዘመኑ አነጋገር shame የሚባለው ነገር ማለት ነው። ይህ ነገር አለ። ይህንን ነው የሚጠይቋት።
በጣም እዛ ነኝ። ሲደውሉልኝ መስቀለ ክርስቶስ ነው ነበር የምለው፣ ግን በእኔ ፍቃድ ሳይሆን በእግዚአብሔር ፍቃድ ሁሉም ነገር ተከናውኗል። እና ወደ ዋናው ነገር ስመጣልህ ብዙ ማህበርተኛ ከውስጥ ወጥቷል። አብዛኞቹ በጣም ብዙዎች የወጡ ማህበርተኞች አደባባይ ላይ ወጥተው ለሰው መናገር አይፈልጉም። ያን የማይፈልጉበት ምክንያት ሁሉም family ያቸው ወይም ደግሞ የእነሱ ጓደኛ የሆኑ ሰዎች አብሮ አደግ እንትን በኑሮም አካባቢ የሚያገኟቸው ሰዎች የእሷ ማህበርተኛ መሆናቸውን አያውቁም። በጣም ውስን ሰው የቅርብ ቤተሰብ ብቻ ነው የእሷ ማህበርተኛ መሆናቸውን የሚያውቀውና ከስራችን ላይ ጫና ያመጣብናል፣ ከማህበራዊ ህይወታችን ጋር ጫና ያመጣብናል እያሉ ነው። እና ግን ደውለው በጣም ጎበዝ ነሽ፣ እግዚአብሔር ይወድሻል፣ አዎ እስካሁን ፈተና ያልገጠመሽ በጣም ቅን ስለሆንሽ ነው። ሌላም ሌላም ብዙ አስተያየት ይነግሩኛል። ግን ደስ የሚለው ምንድን ነው፣ ከተናገርኩ ስህተት ካለ አስተያየት ስጡኝ ብዬ ስላቸው ምንም ነገር በቃ የምናወጣው አጣን። ያ ነገር እዛ ቤት ውስጥ የተደረገ ነው። ያልተደረገማ ቢሆን በቀጥታ ይመጡ ነበር አንቺ ጋር አሉ። ምንም የተደረገ ሁሉም የተደረገ ነው አሉ። እና አሁን በቅርብ ጊዜ ከዚህ ከረብሻው በኋላ ምን ሆነ? እንደ የምስራች ወጣች፣ የምስራች ወጣች። የምስራች ብቻ አይደለችም፣ ሮማን የምትባል ባለፈው ጊዜ ካስታወሳችሁ ብዙዎች ያስታውሷታል። እናቷ ሙተዋል እና እናቷ ሲሞቱ ቀብር ስንወጣ ሬሳውን ይዘን በምንወጣበት ሰዓት በራፍ ላይ ቁመን እኛ እየዘመርን ነበር እና እሷ ቤት ቀስተ ዳመና ምልክት ታይታ ነበረ። የቀስተ ዳመና ምልክት አየን እና እንደውም ጠርተን ጎትተን ሮማንን አሳየናት። ይኸውልሽ እናትሽ ጻድቅ ስለሆኑ ነው፣ ጻድቅ ስለሆኑ ቀስተ ዳመና የታየው ብለው አሏት። እና እኔ አሁን እዚህ ማህበር ላይ ገብቼ ከወጣሁ በኋላ ነው ስለ ቀስተ ዳመና ራሱ ትርጉም ያወቅኩት። ቀስተ ዳመና በሁለት አይነት ነገር ነው እና የሚታየው አንድም በቁጣ ነው፣ አንድም ደግሞ ምልክት ነው፣ ለመልካም ነገር ምልክት መግለጫ ነው ተብሏል። እና እኛ ራሳችንን እንደ እንትን አድርገን እንደ ጻድቅ አድርገን የእኛ ማህበርተኛ ስለቆመ የእኛ ማህበርተኛ እናት ስለሞቱ ነው ብለን ነበር የደመደምነው። ከዛ እዛም ለማስታወስ ያህል ያቺ የሮማን እናት ሲሞቱ በሬ ምናምን አርዳ ነበር። ትንሽ ወይፈን ነገር ታርዶ ነበረ። ማህበርተኞችም ሂደን ወጡን ሰርተን እንደውም አስታውሳለሁ የፍስለታ ጾም ነበርና በፍስለታ የጽጌ ጾም እና በባዶ እግር ነበረ። በባዶ እግሬ ነበር እኔ ሄድኩት አስታውሳለሁኝ። እመቤታችንን በስደት ዘመኗ በባዶ እግሯ ነው የሄደችው ተብሎ እኔም በባዶ እግሬ ነበረ የሚሄደው ከተማውን በሙሉ ልብሴን ለባብሼ ጫማ ግን አላደርግም ነበር እና አስታውሳለሁ እሷ ቤት ስንሄድ በጫማ አላደረኩም ነበር። እና ምን ሆነ፣ ያችም ልጅ ወጥታለች። ሌሎችም ለእሷ የሚቀርቧት ለምስራች የሚቀርቡ ሰዎች ያው አስረድታቸው እሷ በጸሎት ጠይቀው እነሱም ሌሎችም የወጡ እህቶች አሉ። ሁለት ሶስት ሰዎች ወጥተዋል። ሌሎች ደግሞ እኔ የማውቃቸው ደግሞ ሶስት ሰዎች እዛው ማህበር ውስጥ እየተከታተሉ እነሱን እያዩቸው ግን በሲኖዶሱ አቆጣጠር እየቆጠሩ ካቴድራልም ቢባል ቤተክርስቲያን እየሄዱ እየሳሙ እያስቀደሱ ኪዳን እያደረሱ እኔ የማውቃቸው ደግሞ ሶስት ሰዎች አሉ። ስማቸውን ለጊዜው መጥቀስ አያስፈልገኝም እና እኔ ወዲያውኑ የምስራችን መመለስ ስሰማ ቶሎ ብዬ ደውለው እንዲነገሩኝ ቶሎ ብዬ ደወልኩላት እና እህቴ በቃ አሁን የአንድ አባት ልጆች ስለሆንን ስለማንለያይ ብንታረቅስ እስካሁን ለተነጋገርነው ክፉና ደግ ነገር ይቅር በለን፣ በርኩስ መንፈስ ታስረን የስድብና የትችት መንፈስ በውስጣችን ከጸጉራችን እስከ ጥፍራችን ተከናንበን እኛነታችንን ጋርዶን ነው ብያት ይቅር ለእግዚአብሔር ተባብለናል እና በጣም ደስተኛ ናት እሷ። የምስራች በጣም ግልጽ ሁና ነው የነገረች እና እኔም በጣም ደስ ብሎኛል ስለ ግልጽነቷም ስለ መልካም አስተሳሰቧም። ግን ይሄ ነገር እነጋሹ ላይ በጣም ኃይለኛ ተጽዕኖ ፈጥሮ ውስጥ ያሉት ማህበርተኞች እንደነገሩኝ ምንድን ነው ያሉት፣ በጣም ተጨንቀዋል። ከዛ ጋሹ ወደ ስም ማጥፋቱ ነው የሄደው። ያው በእሷና በሱ ስም ነበር ለማህበሩ ገንዘብ የሚላከው፣ በግልም ይላካል፣ በጋሹም ለብቻው ይላካል፣ በምስራችም ይላካል። ዞሮ ዞሮ ያው ለማህበሩ አገልግሎት ነው። አሁን የሚያዋጣው ስም ማጥፋት መስሎ ስለታየው ገንዘቡስ እንዴት ልታደርገው ነው? በእሷ ስም እኮ ብዙ የሚገባ አለ። ያንን ገንዘብ ያላስረከበችውን በምን ልንቆጣጠራት እንችላለን ብሎ ያው እዛ ላይ የተለያዩ ሰዎች ቀስ እያሉ እነማን ለእሷ እነማን እንደሚልኩ ከውጭ ለእሷ የሚቀርቧት እነማን እንደሆኑ ያው እንደ ልማዱ በስለላ በሱ system በስለላ ላይ ነው ያለው። ግን ለእሷ የሚያሳዩት ጥሩ ፊት ነው። ሁሉም ይደውሉላታል፣ ሁሉም ይንከባከቧታል። ይህ ለምን ሆነ? ይህን ትዕዛዛቸውን ያው ከአለቃቸውን የተቀበሉት እሷ ትመለሳለች ብላ ነው ያለቻቸው። እሷ ስለምትመለስ እንዳታርቋት፣ ሁላችሁም ደውሉላት፣ በመልካም አናግሯት፣ አንድ ሰው እንዳይናገራት እንዳይሰድባት ብላ ነው ያለችው። ይህን ያለችበት ምክንያት እውነት የምስራች ስለምትመለስ ሳይሆን የምስራች አደባባይ ላይ ወጥታ ከተናገረች ብዙ ሕዝብ ይመለሳል፣ ብዙ እህትና ወንድሞች ይድናሉ፣ ወደ ቅድስት ቤተክርስቲያን ይመለሳሉና የእኛ ገበና ይወጣል ብላ ስላለች still እስካሁን ድረስ እየተለማመጧት ነው ያሉት። ይሄ ደግሞ ለማንኛውም ሰው መታወቅ አለበት። የምስራች ዛሬም ነገም ከነገ ወዲያም አንድ አይነት ንግግር ነው የምትናገረው። ትናንትና ትታት የወጣች ቤተ ክርስቲያንን ቅድስት ቤተ ክርስቲያንን ተመልሼባታለሁ ነው የምትለው። መቼ ከቤተ ክርስቲያን ራቀን ብላችሁ ካላችሁ ራሳችሁን ጠይቁት። እኔ የምለው እንደ ራሴ ራሳችሁን ጠይቁት። እኔ ርቄያለሁ። የትኛውን ኪዳን ነው የምናደርሰው? የትኛውን ድርሳን ነው የምናነባው? የትኛውን ማህሌት ነው የቆምነው? የትኛውን ቅዳሴ ነው ያስቀደስነው? እስቲ ንገሩን። የትኛውን በዓል ነው ያከበርነው? የማርያምን የገብርኤልን? አንደኛ ቀን ተቀያይሯል። ሁለተኛ ካቴድራል የሚባል ቤተክርስቲያን እንዳትሄዱ። ሶስተኛውና ዋናው ነገር ደግሞ አባቶች መስቀላቸውን ተቀምተዋል ተብሏል። እና ስለዚህ እነዚህን ሁሉ ነገር ክልክል ከሆነ የትኛው ጋር ነው፣ የትኛው ቤተክርስቲያን ነው ቅርብ ይሆን ነው? እና የምስራች ዛሬም ነገም ከነገ ወዲያም መቼም ቢሆን የቤተ ክርስቲያን ናፍቆት፣ የቤተ ክርስቲያን ፍቅር፣ የቅድስት ቤተ ክርስቲያን ጠረን ናፈቃት ስለሆነች ድሮ የምታስቀድስባት ቦታ ሄዳ እያመሰገነች ነውና እንደሷ ብትሆኑ እወዳለሁ ባይ ነኝ። አልተመለሰችም ለሚለው ደግሞ አልተመለሰችም ብሎ ለሚያወራው ሰውዬ ራሱ ጎበዝ ከሆነ ይደውልላት። ትክክለኛውን ነገር ትናገራለች፣ ወደ ኋላ አትልም። አሁንም ቢሆን በራሷ አንደበት የሰማሁት እኔ ደውዬላት ነበረ። ከደስታዬ ብዛት በጣም ደስ ብሎኝ በቃ መመለሷ ብቻ በቂ ነው። ሁሉም እንደዚህ እንዲሆን ነው። በጣም ብዙዎች አሉ፣ መውጣት ብቻ ስለማይፈልጉ ነው። በጣም ብዙ ናቸው። እኔ ራሱ ማውቃቸው ወደ ስምንት ሰዎች በእርግጠኝነት መውጣታቸውን ከዛ ነባር ማህበርተኞች አውቃለሁ። ሊወጡ ደግሞ የተዘጋጁ የሚፈልጉት ነገር ያለ ሊወጡ በዝግጅት ላይ ያሉ ደግሞ ሁለት ልጆች አውቃለሁኝ። ያን ነገር ሳያስተካክሉ አይወጡም። እነዛ ልጆች ደግሞ ከቤተ ክርስቲያን ጋር ያላቸውን እንትን ጨርሰው ቀኖናቸውን ንስሐናቸውን እንትን ብለው እንደሚመለሱ ደግሞ እኔ መርዶ ላርዳችሁ። በቀጣይ ጊዜ ዲያብሎስና የዲያብሎስ የግብር ልጆች የሚያዋጣችሁ አንድና አንድ ንስሐ ገብታችሁ ይህን እርኩስ መንፈስ የሰውን የቅኖችን ልቦና መድፈን፣ ማጨለም፣ ስም ማጠልሸት ሳይሆን ወደ ልቦናችሁ ተመልሳችሁ ንስሐ ገብታችሁ እናንተም እኛም ወደ ቅድስት ቤተ ክርስቲያን ተሰብስበን በአንዲት ሃይማኖት በአንዲት ቅድስት ቤተ ክርስቲያን ስር ተሰብስበን ለምስጋና እንዲያበቃን ነው። ይህንን ልነግራችሁ እወዳለሁኝ። ማናት ትዕግስት ከዚህ የበለጠ በጣም ብዙ ተአምር ልትነግራችሁ ትችላለች። ግን እሷ የምትነግራችሁ ነገር ከጠቅላላ እውቀት ነው። ከጠቅላላ እውቀት ኢንተርኔት ላይ ሁሉም ተጥደው ይውላሉ። ያንን የሰሙትን ምን ተባለ ትላቸዋለች። ከዩቲዩብ ይሄ ከተለያየ መልእክት ከሚነገርበት ቦታ ስለ ጠቅላላ እውቀት፣ ስለ ሕዝቡ ፖለቲካንም ጭምር ወቅታዊ ጉዳይን ጭምር በደንብ አድርገው እነ ሄራን ጋሹ፣ እነ ርብቃ፣ እነ ትዕግስት ልወደድ ባዮች ውስጣቸው ሳያምን ሰዎችን ለማሳሳትና ለትንንሽ ጥቅም ብለው እነ ኪሩቤል ሌሎችም ዙሪያዋን የከበቧት ልወደድ ባዮች ይህንን ለጠቅላላ እውቀት ሰብስበው ይነግሯታል። እሷ ደግሞ እዛ ላይ ሁና ሳምንት 15 ቀን ትቆይና ይሄ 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 እንደዚህ ነው ብላ ያው በጭንቅላት ማንም አልቻላትም። እንግዲህ በተንኮል ሪከርዱ ሰብረዋለች። ስለዚህ አቀናብራ ትነግራችኋለች። ያ ነገር ሲሆን ደግሞ እናንተ ሁል ጊዜ ቤተክርስቲያንን እየኮነናችሁ፣ አባቶችን እየኮነናችሁ፣ እራሳችሁን ከፍ ከፍ እያደረጋችሁ ትኖራላችሁ። እርግጥ ነው የማይካድ አትወድቁም፣ በኑሮ አትወድቁም፣ ዝቅ አትሉም። በመንፈስ ግን ከእግዚአብሔር እርቃችኋል። ስጋዊ ነገር ይመቻችኋል። ምግብን፣ አለባበስን፣ ሁሉንም እንደውም ስለማትከታተላችሁ አሁንማ ነጻ ሆናችሁን እንደፈለጋችሁ እየበላችሁ እንደፈለጋችሁ እየጠጣችሁ፣ በፊት እንኳን በኢኮኖሚም እንዳትጎዳ በቀን አንዴ ነው አደለ እያለች የምታታልለን የነበረው፣ እንደዛ አድርጋ ትሸውደን ነበረ። እና አሁን ግን እንደልባችሁ እየበላችሁ ገንዘባችሁም እንደልባችሁ ስለሆነ ስጋዊ ምቾታችሁን ይዛችሁ ሌሎች እንዳይሰሙ የምታደርጉት ጫና፣ አትናገሪ እባክሽን፣ ከወጣሽ ልክ ብለሽ ውጪ፣ ምንድን ነው የሚያስፈልገው ለሰው መናገር መለፍለፍ ለምትሉት የሚሰማችሁ የለም። ሁላችንም እንናገራለን። ውሸት ነው ስትሉ ጎበዝ ከሆናችሁ አደባባይ ላይ መውጣት። የምስራች ግን ፈርታም አይደለም፣ ወቅታዊ ጉዳይ ሆኖ ኢንተርኔት ስለሌለ ነው እንጂ ወጥታ ትነግራቸዋለች። ምክንያቱም የምትናገረው እናንተን ለማሳፈር ወይም ደግሞ ሌሎችን እንዲደሰቱ ሳይሆን እሷ እንዳለችው ስለጠፋሁት ነፍሶች፣ እኔ ጎትቼ ስላሳትኳቸው ልጆች እውነታውን ይወቁ፣ ከራሴ ላይ አወርዳለሁ ብላለች እና ሁላችሁ እንደዛ ብትሆኑ ጥሩ ነው። እህታችን ማናት ስሟ እዛ በአሜሪካን ሆና በጣም ትንሿ እህታ ማርያም የሆነችብናለች ወለተ መድህን፣ እባክሽ ልቦና ይስጥሽ እግዚአብሔር። ሁሉን ነገር በመጥፎ አትመልከችው። እስቲ አንድ ጊዜ እንኳን እነዚህ ሰዎች ለበጎ ይሆናል ብለሽ እስቲ ጾሚ፣ ጸልይ። በትክክል እግዚአብሔር አምላኬ ሆይ ፈልጌሃለሁ፣ አምላኬ ሆይ ማረኝ፣ እባክህን ወደ ቤትህ እንድገባ ፍቃድ ይሁንልኝ ብለሽ ስትዩ ራሱ ምልክቱን ያሳይሻል። ምክንያቱም እሱ ቸር አምላክ፣ ለጋስ ጌታ፣ ታማኝ እረኛ ነው። ማንም እንዲጠፋበት አይፈልግም። በብዛት ላንቺ ነው የምነግርሽ። ሌሎቻችሁ ግን በአረብ ሀገራት ያላችሁ አሊያም በሌላ ቦታ ልትኖሩ ትችላላችሁ። በብዛት በአረብ ሀገር ያላችሁ ግን ሁሉን ነገር እውነታውን ከገዛ ጓደኞቻችሁ ስለሰማችሁ ለማለባበስና በዚህ በችግሯ ቀን የምትሉት ነገር ደግሞ አለ። ምንድን ነው በችግሯ ቀን? እሷ አልተቸገረችም። ምንም የተቸገረችው በስጋዊ ነገር ማንም አይቸገርም። ክደት ውስጥ ያለ ሰው ተቸግሮ አያውቅም። ክደት ውስጥ ከሌለ፣ እምነቱን ካጠነከረ ነው ስጋዊ ፈተና የሚበዛበት እንጂ እሷ ስጋዊ ችግር የለባትም። እሷም ልጆቿም በዙሪያ ያሉትም በሙሉ በስጋዊ ኑሮ በስጋዊ በምድር ባለ ነገር ችግር ደርሶባቸው አያውቅም። ገንዘብ አለ፣ ግን ማህተብ የለም። ማህተብ ነው የጠፋው። እና ይህን እውነታውን ልነግራችሁ እወዳለሁኝ። አውቃ ነው ደግሞ በዛ በእስር ቤት ለነዳያን የምትመጸውተው ገንዘብ በጣም ብዙ ነው። የምትሰጠው ለነዳያን ልብስም ምግብም በጣም ብዙ ነው። ያንን ያደረገችው ግን ሌላ ቦታ ላይ ነዳያን ሳይኖሩ ቀርቶ አይደለም። ከዛ ከቤቱ ጀምሮ እስከ አውቶቢስ ተራ ድረስ ነዳያን አታ አይደለም፣ እንዲታይላት፣ ቪዲዮ እንዲቀረጽላት፣ ጉድ እንዲባል ነው። ይህንን ታዲያ የትኛዋ እናት ናት? የትኛዋ መንፈሳዊ እናት ናት ይህን ያደረገች? የትኛው መንፈሳዊ አባት ናቸው ይህን ያደረጉት? እያሳዩ እያሳዩ የሚመጸውቱ ሰዎች የበዙበት ግርግር ያለበት ቦታ ላይ ምን ነው ለምን ጸበል ቦታ ሂዳ አታደርገውም? ሰው እንዳያይባት ለምን አትደበቅም? ስለዚህ ለምን ለእሷስ እንቅፋት ትሆናላችሁ? እናንተ በዙሪያው ያላችሁ ሰዎች ለንስሐ እንዳትበቃ እናንተ ጥፋቷን እየሸፈናችሁላት ነው ያላችሁትና እባካችሁ ባለቀ ሰዓትም ቢሆን እህተ ማርያም ንስሐ እንድትገባ እድል መንገድ ክፈቱላት። እድል መንገድ ክፈቱላት። መንገድ ከተከፈተላት፣ ጥፋቷን ስህተቷን ከነገራችኋት፣ በዙሪያ ያላችሁ የምትቀርቧት እንደዛ ስታደርጉ ካለባት ሁኔታም ጭምር ምናልባት ተንበርክካ እግዚአብሔርን ይቅርታ ትጠይቀውና ታለቅስ ይሆናል። አምላኬ አጥፍቼሃለሁ፣ አጥፍቻለሁ፣ ሕዝብህንም አጥፍቻለሁ ብላ ስታለቅስበት እግዚአብሔር አምላክ እሷንም ምሮ እናንተንም ትልቅ ቦታ ይሰጣችኋል፣ እኛንም ምሕረት ያወርድልናልና እባካችሁ ስለ ቅድስት ድንግል ማርያም ብላችሁ ለንስሐ የምትበቃበትን ነገር ይሄን ስትይ ይሄን ብለሻል፣ ተሳስተሻል፣ ይሄ እንደዚህ አይደለም፣ በፍጹም ደግሞ እንደዚህ አይነት ነገር ሊሆን አይችልም። አሁን ሁሉም ሰው አውቃል፣ በቃ ይቅር ይበለን፣ እስቲ በምስጢር ለምኙና በምስጢር ይቅር ይበለን እግዚአብሔር፣ ለብቻሽ አነጋግሪው ብላችሁ እድሉን ብከፍቱላት ጥሩ ነው እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ ሰላም ሁኑ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አሜን፣ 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 አሜን። አሜን፣ አሜን ይሁን። አሜን ሃሌሉያ። አሜን ሃሌሉያ። ሕዝቦቿን ባርክላት ለኢትዮጵያ፣ ለኢትዮጵያ። እንዲሁም መዝሙሩ አፌ ላይ መጣ። አሜን ስል ይኸው ነው። ብዙ ምንም መጨመር መጨማመር የሚያስፈልገው አይመስለኝም። በጣም ብዙ ነገር ነግራናለች እህታችን። እንግዲህ መጽሐፍ ምን ይላል? ለጠቢብሰ አሐቲ ቃል ትበቅዖ፣ እግዚአብሔርን ለሚፈራ ሰው አንዲት ቃል ትበቃዋለች ይላል እና ተመለስ የተባለ ሰው ይመለሳል። ጥፋ የተባለ ደግሞ ሕዝብ መጽሐፍ እንደሚለው፣ ይቅርታ፣ በጣም ይቅርታ። ጥፋ የተባለ ደግሞ ሕዝብ ነጋሪት ቢመታ ቢጎሰም እምቢልታ አይሰማም እንዲል መጽሐፍ፣ እንደዛ ነው። እግዚአብሔር ልቦናችንን ወደ አሚነ ሥላሴ ይመልስልን። በእውነት መጨረሻ ላይ የተናገረችው ትልቅ ነገር፣ by the way፣ አንድ ነገር ብቻ ተናግሬ ላብቃ። By the way፣ በነገራችሁ ላይ ማንም ሰው ይህችን ትዕግስት የምትባል ሐሰተኛ ሴት ግብሯን መጽሐፍ ቅዱስ ወይም በቅዱስ ቤተክርስቲያናችን ከዚህ በፊትም በቪዲዮ ሰርቻለሁ በሌላ ርዕስ ላይ፣ ሁል ጊዜ ቅዳሴው ላይ ያለ ነው። ምንድን ነው የሚሉት ሰለስቱ ምዕት? እኛስ ሃይማኖት ሻጮችን ሃይማኖት ለዋጮችን እንጸየፋለን፣ ግብራቸውንም እንጸየፋለን፣ እናወግዛለን ይላል። ስለዚህ ግብራቸውን ስራቸውን እንጂ ማንም ማንንም አይጠላም። Think about it። አሁን እኔ ሩቅ ነኝ ያለሁት፣ እህታችን በኃይሏ እዛ ነው ያለችው። ማንም personal ነገር የለውም እዚህ ጋር። ማንም ማንንም በስጋ በአካል no business at all, like ምንም የሚያጣላ፣ የማይተዋወቅ ሰው በአካል እንዴት ይጣላል? ነገር ግን በእምነታችን፣ በሀገራችን፣ በገዳማችን፣ በደብራችን፣ በሕገ ስርዓታችን ግን ሲሆን መቃወም ግድ ይለናል ማለት ነው። ይቅርታ። ስለዚህ ይህንን ነው የምናደርገው ያለ ነው። አያችሁ እና ከእሷ ጋር ማንም ጠብ ያለው ሰው የለም። መጽሐፍ የሚለው ሁሉም ሰው እንዲመለስ እንጂ እንዲጠፋ አይደለም የምፈልገው ነው የሚለው መጽሐፍ። እና እድሜ ለንስሐ፣ ዘመን ለመንግስተ ሰማያት ፍስሐ፣ እንዲያበቃን እንዲያበቃት መጸለይ ያስፈልጋል። እና ራሷ ዋናዋ መሪዋ ሐሰተኛዋ እርኩስ መንፈስ ድምፅን ተቀብላ የምታስተላልፈው፣ ቅድስት ቤተክርስቲያን የምትገዳደር የተገዳደረች፣ ብዙዎችን ያሳተች ዋናዋ ራሷ ትዕግስት ንግስት ነኝ ያለችው ራሷ ወደ ንስሐ እንድትመለስ መርዳት አለባችሁ፣ አይደለም ሌሎቻችሁ። ይህ ደግሞ ይሆናል፣ ይህ ይሆናል እግዚአብሔር ከፈቀደላትና ይህ ነው። እህታችን በኃይሏን በጣም አድርጌ አመሰግናለሁ። በሚቀጥለው ደግሞ እንደ እግዚአብሔር ፈቃድ እንግዲህ እህታችን የምስራች በራሷ እንደምትነግረን፣ ኔትወርክ ኢንተርኔት ሲስተካከል በአንድም ይሁን በሌላ መንገድ እንደምትነግረን ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ይህንን አብረን እንጠብቃለን። እግዚአብሔር ይፍቀድልን። ስላዳመጣችሁኝ አመሰግናለሁ። የእግዚአብሔር አብ ጸጋው፣ የወልድ ቸርነቱ፣ የመንፈስ ቅዱስ ኅብረት አንድነቱ በሁላችን ላይ ይደርብን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይስጥልኝ። አመሰግናለሁ። ቸር ቆዩኝ።